ወልዳለች፣ ቆንጆ ልጆቿ አላት፣ በጣም take care የምታደርግ። እንደሷ በሆን እንዲያውም እኔ ቁሜ አልሄድም guys። እንዲያውም በጣም ጠንካራ ሴት ናት፣ ቁማ ሄደች። ልጆቿን ባሳደገችበት ሀገር ነው እንዴት ለፍቶ ሰው በሰው ሀገር ልጁ ተሰድቦበት ተረግጦበት ስንት ተደርጋ ቁማ መሄዷ እንዲያውም እሷ ሆና ነው ፍርዬ። ግን እናንተም ከእሷ የተሻላችሁ ናችሁ። I know business ነው፣ ግን ሰው ወዳጅ ጠላታ ወዳጃችሁ መስሎ ጠላታችሁ ይበዛል። አሁን ማንንም ሰው አታምኑም፣ ካጠገባችሁም አታስደርሱም guys። ለዛ ነው እንኳን ስሸጭኝ ስትዋዋይኝ አውቃለሁ የምለው እኔ። የአንዳንድ ሰው ጭንቅላት በትንሹ መጎዳት ይችላል። የአንዳንዱ ደግሞ ስትረግጠው ውለህ ብታድር 50 አይደለም 100 ሆነህ ብትነሳ አይንህን ያወጣልህ። እኔ የፍርዬን አይነት mood እኮ እኔ ላይ ልታራምዱ መጣችሁ ነበር፣ ግን ነግሬሻለሁ። የዛሬ አመትም የዛሬ 3 አመት ነው 4 አመት እንደዚህ ነው የተነሳችሁብኝ። 50 60 ሆነሽ ማን አባሽም እኔን አንገት አያስደፋኝም። ማን አባሽም ይሄ ሁሉ ሩጫችሁ የትም እንደማይደርስ አውቀዋለሁ። አሁንም ትንሽ ትፍጨረጨራላችሁ፣ የሆነ አጀንዳ ስታገኙ ደግሞ ታቆማላችሁ። ያን ያህል ነው power ኣችሁ። የምትሯሯጡበትን ሰው ማወቅ አለብሽ ምልሽ ለዛ ነው እኔ እንደዛ ባልሽኝ እንዲያውም more እኔ እየተለወጥኩብሽ ነው የምመጣው። እንዲህ ምጤኝ ሰው አይደለሁም። ፍርዬንም እኮ ከጎኗ ሰው ስላጣች እንጂ እንደዚህ አትሯሯጡባትም ነበር። አትሯሯጡባትም። ግን ወይ ጠንካራ ጓደኛ ቢኖራት ወይ አይዞሽ ባይ ሰው ቢኖራት ከጎኗ ምናምን በቀላሉ አጥሏትም ነበር። አሁን ደግሞ ይህን ያህል ቁጭ ብላችሁ እየተቀባበላችሁ ፎቶ ሰው ለምን ቁሞ ሄደ? በቃ ሲያብድ አበደች እሰዬ። ልክ ስታብድ ደግሞ የእንትን የምን ባይ አልቃሽ ነው የምትሆኑት። እንደዛ አብዳ ደግሞ ራሷን ስትጥል ምስኪን ልጆቿን ተቀምታ ነው እንደዚህ እያላችሁ ሰውን አሳብዳችሁ ገደል ከታችሁ። አሁን ደግሞ ተነስታ ስትሄድ ደግሞ ሌላ ደግሞ እየቀሰቀሳችሁ ደግሞ ሰውን ደግሞ ራሱ እንዲያጠፋ ታደርጉታላችሁ። እና የምታረጉት ነገር እያንዳንዱ በየቤታችሁ እየገባ ያንኳኳ ነው ብለው እኔ
ሉላይ ተኝታለች።
ሰው ወዳጅ መስሎ አሁን ሰው ሊዝናና ተገናኝቶ ይህን ያህል የክፋት ጥግ የሚታየው ደግሞ በኢትዮጵያውያን ነው የሚታየው። በቃ ይሄ ሁሉ የክፋት ጥግ guys፣ ምን ሁሉም ሲፈጠር እኮ ጥቁር ነው። ምን ነው ከግብፅ ነው የመጣ ነው አለች። ቂጥሽ ጥቁር፣ ፊትሽ ጥቁር ነው ጠቅላላ ስትመጭ እዚህ ሀገር እንዴ filter ሳይመጣና ሜካፕ ሳናቅ እኮ እንዴ በሜካፕ ነው እንዴ ያደግ ነው ሁላችን። የሀገር እንቃቅላ ባሪያ ጠቅላላ እንቃቅላ ባሪያ ነህ። ከነ ቅርጭጭትን የገባ እዚህ ስትመጣ ጠቅላላ እንዴ እዚህ ሀገር መጣችሁ ግን ያዙ ይልቀቁኝ እኛ እንዲህ ነን ምናምን ይናገራል እኮ። ፊት እኮ እንዴት spoil ሆኖ እንዳደገ እኮ ይረሀብቱ ይታወቃል እኮ ማንን ምን ሆኖ እንዳደገ እኮ guys። አንዳንድ ከካም እኮ እዚህ ገብቶ መከኩም አይለቀዋል። በቃ አይለቅም፣ እከክ አይለቅም guys። የፈለገ ሜካፕ ብትቀቢው፣ deodorant ብትቀቢው፣ እጅሽን ለማቅላት የፈለገ powder ብትቀቢ፣ ምን ብትይ ልትቀያችም። በቃ that's you። እኛ የመጣ ነው እኮ the all Africa እኮ guys። እንዴ ምን ነው እኛ ፈረንጅ ነን አላችሁ? በጣም እኛ ቂጥሽ ጥቁር፣ እግርሽ ጥቁር፣ ፊትሽ ጥቁር፣ አንገትሽ ጥቁር፣ ከአንገታችሁ black first ከላይ ደግሞ orange መስለሽ የገባሽ ጠቅላላ። እኔ ሴቱ ናችሁ እንዲያውም ማድነቅ ነው ያለባችሁ። ልጆቿን እህ ብላ ወልዳ ተቀምጣ በዚህ ሀገር ማሳደግ እንዲያውም guys ቁማ መሄዷ ራሱ እግዚአብሔርም like ሳይበድልም guys።
ነው ማሚ፣ ያረጉት ነገር ትክክል አይደለም guys። ሲጀመር እኛ ጥቁር ነን። እዚህ በ filter ምናምን ስታየው አይደለም። አንዳንዱ ተጎድታለች። የተጎዳችውን ነገር እንዲያው ቁማ መሄዷ እንደ ሴት እኔ ቁማ መሄዷ እንዳውም ዛሬ ላይ እንደዚህ ማለት የራሱ ለኔ ደስ because አውቃታለሁ። ኢንስታግራም ላይ እኔ እየተጠቀምኩት ማሚና በሚጠቀሙበት time አያት ነበረ። ግን like እንደዚህ አድርጎ ለ view መሰብሰቢያ እና ምናምን who cares? የእሷ መልክ ምን መልክ እኮ ታጥቦ አይጠጣም። አፈርነና ወደ አፈር ትመለሳለህ። That's it። ሌላ እንትን የሚለው ነገር ግን ሴት ሆናችሁ የራሳችሁን እንትናችሁን ሳታዩ ስለ ሰው እንደዚህ አይነት ነገር ምን ትሆናለች? ቆንጆ ናት፣ beautiful። እዚህ ጋር filter ምናምን አድርጋችሁ ምናምን ስትሉ like ስታዩ እንደዚህ አይነት አክል አወጣችሁ ልክ view መሰብሰቢያ እናንተ ትክክል አይደለም። አንዳንዴ ትክክል ያልሆነ ነገር ስታዩ ትክክል አይደለም እንጂ mood መያዝ filter ነው ምናምን ምናምን። ዛሬ እኮ ቂጥ በሚሰራበት፣ ጡት በሚሰራበት፣ ሰውነት ፈርሶ በሚሰራበት
እናንተ fake synthetic እያደነቃችሁ አይደል እንዴ ያላችሁት guys? Synthetic እኮ እያደነቃችሁ ነው ያላችሁ። ምን ነው የፍርዬ ጥቁረት ደነቃችሁ guys?
እኔ by the way ሴት ሆናችሁ ስለ ሴት ልጅ እንትን እንደዚህ down የምታረጉ ሰዎች በጣም ነው የማዝንባችሁ። በጣም፣ ምክንያቱም ሴት ናችሁ እናንተ። በራሳችሁ እንኳን ባይከፍላችሁ በልጆቻችሁ ልታገኙ ትችላላችሁ። ነገ ከነገ ወዲያ፣ ነገ ከነገ ወዲያ ወይ በሴት ልጅ ሊከፍልሽ ይችላል፣ ወይ በወንድ ልጅ መከራሽ ልታይ ትችላለች። ብዙ መከራ አይታለች ይህች ልጅ ቲክቶክ ላይ። እንዲያውም እንደዚህ ቁማ መሄዷና እንደገና ተመልሳ መምጣቷ እኔ በእሷ ቦታ ብሆን አልቆምም። እንደዚህ አይነት ነገር ቢደርስብኝ እኔ እንኳን ጫጫታና ሆካታ እንኳን ሲበዛ እንኳን deactivate አድርጌ ነው የምጠፋው። እኔ
እናንተ ደሷ የምታወራችሁን ስሙ። ሂዊ እህትሽን ምከሪያት። እኔ ስለ እሷ የምታወራው ስለሌላ ነው። ምን አባሽ ነው እኔ የምትመክረኝ? እኔ አንቺን ነው የምረግጥሽ።
ምከሪያት ምከሪያት ትላላችሁ። የኔ እህት የምትመከር አይደለችም። By the way የኔ እህት አትመከርም።
ደግሞ ሲሽለጠለጡስ ደግሞ ቤተሰብ ውስጥ ገብተው ሂዊዬ አንቺ ስነ ስርዓት አለሽ።
ይኸውላችሁ ማሜ እዚህ ጋር ስለሆነች ሳይሆን ይሄን ነገር ድሮም ከድሮ ጀምሬ የምናገረው የኔን እህት የምትመከር አይደለችም፣ የምትረዳ ሰው አይደለችም የኔ እህት። ምክንያቱም she knows life ዋ እንዴት ብላ life ዋን ራሷ survive አድርጋ ህይወት ያላት ሰው ናት ለራሷ። ስለዚህ ያልመክራትም እሱ ሃይማኖቷን ማንም ማንም
ደግሞ ለዚህ እኮ ነው እኔ የምነግራችሁ። ይሄ AI እየሰራችሁ እና edit እያደረጋችሁ ደግሞ የምትሰሩት ነገር ይሄ እኮ ተበልቶበታል guys። ድሮ እኮ ነው፣ የዛሬ 7-8 ዓመት እኮ ነው ልጅ እንደዚህ እየተሰደበ እየተረገጠ እናት ፎቶ እየተሰቀለ። የት ዛሬ ነው እንደ የነቃችሁ ከእንቅልፋችሁ guys? ምን አይነት
ያለሁት ስለ ፍሬ እንጂ ስለ ማሜ አይደለም። ማሜ በደንብ አድርጋ ትረግጣችኋለች፣ በደንብ አድርጋ መልስ ትሰጣችኋለች። ለእሷ እኔ በጎንም አልዝምም አልሳደብም እንትን አለ እንኳን ነውና እንደዛ እንኳን ስንት ሚሊዮን ህዝብ ሲነሳባት ማሜ ያልወደቀች ሰው ናት።
በእነሱ ቤትማ አሸማቀው ይሞተዋል እንጂ የባርኮ ይህን ፎቶ በ AI ሰርተው ማለት ነው። እኔ
ለልጆች እያደረገች ቂጧን እያወዛወዘች እንደዚህ እያለች እኮ ተበልቶበታል። Already ተናግራችሁ ተናግራችሁ ቤት search እስከማድረግ ድረስ፣ background ዷን እስከማጥናት ድረስ፣ ምን እስከማድረግ ድረስ የሄዳችሁበት መንገድ እኮ ነው። ይሄ ያክል እኮ ነው። አብሯችሁ ያለ ሰው ነው የሚጎዳችሁ ምላችሁ እኮ በምክንያት እኮ ነው የምናገረው። That's why we don't have any friend። የሴት friend የሚባል ነገር ማንም የለኝም በህይወት ታሪክ። ግን የሚጎዳችሁ ሰው አብሯችኋል። ከአንዱ ጋር ስትጣይ ያንቺን ያለሽን ነገር ይሰጥሻል። የቤትሽን አድራሻ ላይ ምናምን ቤቴ አትመጭም፣ መምጣት አትችይም። ልታጠኝ ትችላለሽ፣ ግን አትመጭም። ትርጉም አታውቅም። እኔ እያወራለሁ ስለ ፍሬ፣ ፍሬን ፎቶዋን እንደዛ ስላደረገችው ሰው ነው እያወራለሁ። ፍሬ ደግሞ ከደረሰባት አንጻር፣ ከተደረገችው አንጻር ቲክቶክ እንደዛ አሳብዳችሁ ዛሬ ላይ እንደዚህ ቆማ መሄዷ ራሱ እግዚአብሔር ይመስገን ነው። ከዛ እያነሳችሁ ፍሬ እንደዚህ ና filter ምናምን filter፣ filter እኮ ይዛችሁ ታዞሩ ነው እኮ። ሁላችንም እኮ ውጭ ላይ ስንታይ እኮ filter ኡን ተጣርቶ እኮ ስታዩት እኮ ማንነታችሁ ይናገራል፣ መልካችሁ ይናገራል። ሴት ሆናችሁ ደግሞ ስለ ሴት ልጅ አንደበታችሁ ሞልታችሁ የምታወሩ ሰው እኔ በተለይ አንዳንዶቻችሁ አፍንባችኋል፣ ታሳዝኑኛላችሁ። እየመጣሽ ማሜ ምክንያት ምናምን የምትይ ማሜ የኔ እህት አትመከርም። ስትነኪያት እስከ ጥግ ድረስ ትሄድብሻለች፣ ትሰድቢያለሽ፣ ትረጋገጫለሽ፣ ትናፈሳላችሁ፣ ታነፍሳላችሁ። ከዛ ጊዜያችሁ ደግሞ ጊዜ ሲጥላችሁ ደግሞ ያን ነገር ትታችሁ ደግሞ ወደ ሌላ ነገር ደግሞ ግር ብላችሁ ደግሞ ትሄዳላችሁ። ይሄ ነው በቃ፣ ሌላ ነገር ነው። እኔ ትሰድብኛለሽ በየ comment ኡ ሄደሽ እቺ የዚች family የእናንተ family ምናምን አስተዳደግ የሚያውቅ ሰው ያቀኝ አልጨነቅም። ስለማቅ ነው፣ ማንነቴ ስለማቅ ነው። እዚህ ጋር ወጥቼ ሚዲያ ላይ ማልዝረከረክ ሆነ ማልሳደብ። ከወንዶች ይልቅ ሴቶችን የባሰባችሁ down ታረጋላችሁ። በጣም ሴት ልጅ ዝቅ ታረጋላችሁ።
ኧረ ወንዶች የት ደርሰው፣ በስመ አብ፣ ወንዶች የት ደርሰው ወንድ ልጅ
ሴት ሆናችሁ you never know ነገ ህይወትሽ ላይ ምን እንደ ነገ ልጅ ወልደሽ ትዳር ሊኖርሽ ላይኖርሽ ይችላል። ከዛ ደግሞ ወይ በልጅሽ ይከፍልሻል ወይ በራስሽ ደግሞ karma ሽን ታመጣለሽ። Karma የሚባል ነገር አለ።
የሰራሽው ነገር እያንዳንዷ ነገር ተቆጥራ ትከፍያለሽ። እያንዳንድሽ ሴት ልጅ ላይ እንደዚህ የምታፌዙ፣ ሴት ልጅ ላይ በሰውነቷ እንትን የምትሉ ሰዎች እያንዳንዳችሁ ነገ ሴት ልጅ ወልደሽ ወንድም ልጅም ወልደሽ ሊሆን ይችላል ታገኙታላችሁ። ይሄ ምንም ሚዲያ ላይ ያለ ነገር ሚዲያ ላይ ነው የሚቀረው። የምታውቂም እዚህ ሚዲያ ላይ ነው፣ ማታውቂም ደግሞ እዛው ሰፈሩ ላይ ልታውቂም ትችያለሽ። ግን ሴት ልጅ በዚህ አይነት ደረጃ down ስታደርጉ ወይኔ መልኳ እንደዚህ ነው፣ ወይኔ ምናምን፣ አሁን መልክ የሚያስደንቅ ነገር ሆኖ ነው guys? አያስደንቅም። እኔ ለራሴ አያስደንቀኝም። አልመካም በመልክ፣ በሰውነት አልመካም። ምክንያቱም ፈራሽ ነው። ጊዜ ሲጠ ጊዜ አፈርና ወደ አፈር ትመለሳለህ። ስትሞቺ አፈራርሰሽ ነው የምትሞቺው። የምትቀበሪው በአንድ ሰሌን ነው፣ የምትገነዢው በአንድ እንትን ነው። በወርቅና በእንትን አተማብሮሽ ነው። በቃ ስራዬ ብለሽ እንደዚህ ብለሽ ሚዲያ ላይ እንደዚህ አድርገሽ ወይ ደህና ነሽ፣ እንዴት ነሽ ምናምን እያልሽ አንስተሽ ከዛ በኋላ ለ view መሰብሰቢያ እና ለ follower መሰብሰቢያ አምጥተሽ ሰውን ልጅ እንደዚህ አድርጎ down ማድረግ አሉ ነው ምን ያህል ጭንቅላትሽ እንደሚሸ
እሷ ራሱ እኮ ደንግጣለች። ክርስቶስን ሰላም ስትላይ ትሻት ደንግጣለች።
ምን ታድርግ? ካሜራውን እንደዚህ አድርጋ ደቅና እየቀረጸቻት ምን ታረግ ታዲያ? ትደነግጣለች።
እኔ ብሆን ስልኳን ነበር በጥፊ ማዞረው እጇ ላይ፣ ወይ ስልኳን ቀምቻት ነበር ምሮጥ። ይኸውልሽ ውዬ፣ ለእኔ እንደሱ ስትል ስልኳን ቀምቻት ስልኳ ላይ ያለ information ኗን ወደ እኔ ልኬው ሩጫዬ ነበር።
በዛን ሰዓት አይመጣልሽም።
ስትመጣ ምን አባቷ ፈልጋ ነው ብዬ ነው እንጂ እኔ ማዞሩ
ሰው care አያደርግም። አሁን ለምሳሌ እኔ ሜካፕ አልጠቀምም። Eyelash በህይወቴ ተጠቅሜ አላውቅም። ቅንድቤን ተሰርቼ አላውቅም። ሜካፕ ይሄ ምንም ነገር ተጠቅሜ አላውቅም።
ወይ አይመጣልሽም። ለዛ አይደል እንዴ ሂዊ ለዛ አይደል እንዴ ነቃ ደንገጥ በል ብዬ አሁን ይኸው ህብረተሰቡን ጉልፋቶ
ደስተው ሰው አለ። አሁን ሱቅ ዘንጦ መሄድ የሚፈልግ ሰው አለ። አንዳንዱ ሰው ደግሞ እንደዚህ ጋር ደርሻ አይደለም የምመጣው ብሎ ዝም ብሎ careless ልክ በቢጃማ ሊሆን ልትወጪው ይችላል። በምን እንትን ልትይ ወጠሽ እሷ እንደዚህ ናት ብለሽ ማለት አትችይም። She's beautiful። እስቲ body ዋን እኮ ብታዩት እኮ ሰውነቷ እኮ ቆንጆ ናት። መልኳ ነው okay። ከተደረገባት አንጻር እንደውም እንደዚህ ሆና መሄዷና እንደዚህ አለመስፋቷና
ይኸውልሽ ለዛ እኮ ነው ቁጭ ብዬ ነቃ ደንገጥ በል ስል አሁን እንጉልፋቶም ደነዙም ድንዝዙም እየገባ ነቃ ደንገጥ በል ይላል። ነቃ ደንገጥ በል ብዬ የሰጠው እኔ ነኝ አማርኛውን። ስትወጡ ምን እንዳለ ፊታችሁ ከኋላችሁ ማየት አለባችሁ። በቃ ነቃ ደንገጥ ድንዝዝ ማለት አያስፈልግም።
አንዳንዱ ሰው ራሱን መጠበቅ የሚወድ ሰው አለ። አንዳንዱ ሰው ደግሞ careless አለ። በቃ ምንም ለምንም ነገር ደንታ ማይሰጠው በቃ ለውጡ ላይ focus የሚያደርግ ሰው አለ። አንዳንዱ ሰው ለወሬ focus የሚያደርግ ሰው አለ። ምን ተወራ፣ ምን ተደረገ፣ ምን አንዳንዱ ሰው ደግሞ የመጣበትን የማይረሳ ሰው ደግሞ አለ። በቃ ስራዬን ነው የምሰራ፣ ቤተሰቤን ነው የምለውጠው፣ ልጆቼን ነው የማሳድገው፣ ራሴ ላይ ነው ስራዬን የምሰራ ብሎ ደግሞ ስለ ራሱ የሚጨነቅና ስለ ቤተሰቡ አለ። አንዳንዱ ደግሞ ቀኑን ሙሉ የራሱ ሙሉ ጠፍቶበት የሰውን ቤት ሲያስስ፣ ሲያወራ፣ ሲያግማማ ሚኖር ሰው ደግሞ አለ። እድሜ ልኩን እንደዛ እያለ ጫማዋን እየጨረሰች ወይ አታገባ ወይ አትወልድ፣ ከአንዱ ቤት ወደ አንዱ ቤት፣ ከአንዱ ቤት ወደ አንዱ ቤት እያለች እድሜዋ ሲያልቅ ከዛ ተገንዛ ተቀብራ ስትሞት ይለቀሳል ማለት ነው። ሌላ ነገር የለም። ግን ይሄን ያደረግሽው ሰው
አንቺ ገርዳሚ ያለችውን ልጅ ገብታችሁ እዩዋትማ። አንዳንድ ሰው ግን ሞራሉ
ደግሞ እኮ የሚሳደቡት ሴቶች ወንዶች እንኳ ቢሳደቡ እኮ
አገሬ ስትወጪ የእናትሽን የተበደርሽውን ብር ሳትመልሽ እኔን መሳደብ አይከብድም? ኧረ ጊዜ ስጭ ለራስሽ።
ማሜ እኮ ለምን እንደምትመልሽላቸው አረ ነው።
አስቃኝ ነዋ። ምን አይነት ሰው ናት ብዬ ገብቼ እኮ ነው። 60 ፎቶ በአንድ ሻሽ ይነሳል። 60 ፎቶ።
By the way ስራ የምትሰራ፣ ለቤተሰቦቿ ጥሩ አላማ ያላትና የራሷን ህይወት ለማስተካከል የቤተሰቦቿን ህይወት የምትለፋ ሴት እንደዚህ አትሳደብም። ሴት ሆናችሁ ከሴት አንደበታችሁ የሚጠፋ የሚወጣ ሴቶች ታሳዝኑኛላችሁ። እንደ ሴት አልቆጥራችሁም። አንዳንዴ
ፍርዬን ሲነኳት በጣም ነው አንጀቴን የበላኝ ነው። IG ላይ የራሷ ቢዝነስ ነበራት። በጣም ብዙ ሰዎች የምትረዳ ነበረች እና አንዳንድ ሰው ዝቅ ሰውን ሲያደርግ፣ በተለይ ደግሞ ሴት ሆኖ ሴትን ዝቅ የሚያደርግ ሰው ምንም አላችሁ ነገ ጠዋት እናንተ ላይ ባይደርስባችሁ ልጆቻችሁ ላይ፣ የልጅ ልጆቻችሁ ላይ ይመጣል። ማን ማን ሆኖ ነው ሰውን በ color ኡና በመልኩ ምናምን እንደዚህ ማስወደቅ ጥሩ አይደለም።
ድሮ እኮ እንዲያውም ጠይም ጠይም ጠቆር ያለች ሴት ናት መልኳ ስታምር ተብሎ የሚደነቅ የነበር guys።
ኧረ በስመ አብ።
ጠይም ጠይም ሰው እኮ ነው ቆንጆ የሚባል እንዲያውም።
አሁን እኮ ለምን ወድቃ አላየናትም? ለምን ሞታ አላየናትም?
አሁን ሰው ካልቀላ ቆንጆ አይባልም። ካልቀላ።
ማምዬ ሄደው እየተፈቀፈቁ አይደል እንደ አፍሪካኖች beauty supply ላይ እየሄዱ።
ኧረ በስመ አብ፣ እኔ ከሀገር ቤት ስመጣ የነበረኝ color ክርስቶስን ነው የምልሽ። ያን ነው የሚናፍቀኝ። እኔ በቃ ምንም በቃ
ባዳ ነው guys። መልካችንም እድሜያችን እየጨመረ በሚሄድበት ጊዜ ብዙ ነገር የሴት ልጅ ስትወልድ ስታረግዝ በየቀኑ እየተቀያየረ ፊታችን ሰውነታችን gain እያደረገ የተለያየ ነገር እየያዘ እኮ ነው የሚሄደው። ማንም እኮ እንደ ወጣትነቱ እኮ የልጅነቱ ፎቶ ወይም የልጅነቱን ይዞ እኮ አይሄድም። እድሜም እኮ ራሱ እኮ እድሜሽ በጨመረ ቁጥር እኮ ፊትሽ እየገረጣ ማትስተካከል ከሆነ፣ ራስሽን take care ማታደርጊ ከሆነ እየወደቅሽ እየወደቅሽ ነው የምትሄጂው።
ማን አሁን ፊታችሁ ተቀይሯል ብሎ እንደነገራቸው የድሮ ፎቶ challenge የሚሉት ነገርስ ደግሞ ምን፣ እኛ ኢትዮጵያውያኖች በድህነት ነው ያደግነው። የትኛውን እንትን ብለን እንዳደግን ነው እዚህ መጣችሁ? ከስንት አንድ ነው በቃ የሀብታም ልጁ ነው ያደገ እንጂ ጠቅላላ የድሃ ልጅ ነን። ጠቅላላ ምን እንደምታወሩት guys? እዚህ መጣችሁ የት የለመድከውን ነው እያንዳንድ challenge ምናምን።
Photoshop።
እዚህም ገብተው ራሱ ያለቀቃቸው አለ። የድህነት መንፈስ እኮ አይለቅም አንዳንዴ guys። የድህነት ማለት የገንዘብ እኮ አይደለም። በቃ አስተዳደጋችን still ያለቀቀን አለ በቃ።